السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያስፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ዛሬ እንግዲህ እንደተለመደው የ15 ሀገራትን ወቅታዊ የምንዛሬ የዋጋ ዝርዝር ይዤላችሁ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል አዲስ ከሆኑ subscribe አድርገው የደወል ምልክቱን መጫን አይርሱ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታም ወደ ጉዳያችን ስንሸጋገር 15 ሀገራትን የምንዛሬ የዋጋ ዝርዝር እንደሚከተለው አስደምጣችኋለሁ። በቅድሚያም 15 ሀገራቶችን እንካችሁ እላለሁ። የኖርዌይ ክሮንን እንዲሁም የ South African ራንድን፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የአሜሪካ ዶላር፣ ዩናይትድ አረብ ኤሚሬትስ ወይንም የኢማራት ዲርሃም፣ የኳታር ሪያል፣ የኦማን ሪያል፣ የሳዑዲ አረቢያ ሪያል፣ ዩሮ እንዲሁም ስዊዝ ፍራንክ፣ የፓውንድ ስተርሊንግ እንዲሁም የኩዌት ዲናር፣ የባህሪን ዲናር፣ የጆርዳን ዲናር ይገኙበታል። ሙሉ ዝርዝሩን ለእናንተ ማድረስ ይሆናል። በዚህ ሳምንት ማለትም ዛሬ እንደ ኢትዮጵያ አቆጣጠር መስከረም 2 2015 ላይ እንገኛለን። በአዲሱ ዓመት በኋላ ወይንም ደግሞ መስከረም 2 ላይ የምንዛሬ ዋጋ ጨመረ ወይንስ ቀነሰ ከባለፈው ሳምንት ጋር ሲነጻጸር የሚለውን ዘርዘር አድርገን አብረን እናያለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በቅድሚያ የምናየው በዓለማችን በምንዛሬ መጠኗ አንደኛ ደረጃ የተቀመጠችው ኩዌት ናት። አንድ የኩዌት ዲናር 171 ብር ከ23 ሳንቲም እየተመነዘረ ይገኛል። 100 የኩዌት ዲናር 17,123 የኢትዮጵያ ብር በመመንዘር ላይ ይገኛል። ቀጣዩን ተረኛ የሚይዘው በዓለማችን እንዲሁ ሁለተኛ ደረጃ ላይ የተቀመጠችው በምንዛሬ መጠኗ ባህሬን ናት። አንድ የባህሬን ዲናር 140 ብር ከ08 ሳንቲም እየተመነዘረ ይገኛል። 100 የባህሬን ዲናር 14,008 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ጊዜ ወይንም ደግሞ ከ2014 መጨረሻ ጋር ከነበረው የምንዛሬ መጠን ጋር ስናወዳደረው በዚህ ሳምንት ወይንም በመስከረም 2 የባህሬን ዲናር ጭማሪ አሳይቶ በመመንዘር ላይ ይገኛል። በመቀጠል የምናየው ከዲናር ሳንወጣ የዲናርን ስም ይዞ እጅግ በጣም በዝቅተኛ ዋጋ ገንዘባቸውን ከሚያስመነዝሩ ሀገራት የመጨረሻዋ ደግሞ ጆርዳን ናት። አንድ የጆርዳን ዲናር 74 ብር ከ56 ሳንቲም እየተመነዘረ ይገኛል። 100 የጆርዳን ዲናር 7456 የኢትዮጵያ ብር እየተመነዘረ ይገኛል። በመቀጠል የምናየው በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችው ወይንም ገንዘባቸውን በከፍተኛ ደረጃ ከሚያስመነዝሩ ሀገራት ተርታ የተሰለፈችው ሶስተኛዋ ኦማን ናት። አንድ የኦማን ሪያል 137 ብር ከ17 ሳንቲም እየተመነዘረ ይገኛል። 100 የኦማን ሪያል 13,717 የኢትዮጵያ ብር በመመንዘር ላይ ይገኛል። ቀጣዩን ተረኛ የሚይዘው ፓውንድ ስተርሊንግ ይሆናል። አንድ የፓውንድ ስተርሊንግ 61 ብር ከ34 ሳንቲም እየተመነዘረ ይገኛል። 100 የፓውንድ ስተርሊንግ 6134 የኢትዮጵያ ብር በመመንዘር ላይ ይገኛል። ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል ፓውንድ ስተርሊንግ። በመቀጠል የስዊዝ ፍራንክ እናያለን። አንድ የስዊዝ ፍራንክ 55 ብር እየተመነዘረ ይገኛል። 100 የስዊዝ ፍራንክ 5500 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል የስዊዝ ፍራንክ። ቀጣዩን ተረኛ የሚይዘው ዩሮ ይሆናል። አንድ ዩሮ 53 ብር ከ25 ሳንቲም በመመንዘር ላይ ይገኛል። 100 ዩሮ 5325 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው ዩሮም በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል። በመቀጠል በቀጥታም በድጋሚ ወደ አረብ ሀገራት ስናመራ ሳኡዲ አረቢያ እናገኛለን። አንድ የሳኡዲ ሪያል 14 ብር ከ05 ሳንቲም እየተመነዘረ ይገኛል። 100 የሳኡዲ ሪያል 1405 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል የሳዑዲ ሪያል። ከዚህ ጋር ተያይዘው ውድ ቻናል ቤተሰቦች፣ ከስደት ሀገር ያላችሁ፣ ከዓለም ጫፍ እስከ ጫፍ ያላችሁ ውድ ቻናል ቤተሰቦች፣ ኤርፖርት እቃ ይዞ ስለመግባት ምን ምን እቃ እንደሚፈቀዱ አዲስ የሆነ ሕግና አዲስ የሆነ መረጃ አውጧል። ሁላችሁም ጥንቃቄ ልታደርጉ ይገባል። ከዚህ በፊት 86 እቃዎች ከቀረጥ ነጻ ይገቡ ነበር። በአሁኑ ሰዓት ከ86 ወደ 16 ዝቅ ብሏል ማለት ነው። ያ ማለት 70 የሚሆኑ እቃዎች ከዚህ በፊት ከቀረጥ ነጻ ስናስገባቸው የነበሩት እቃዎች ቀረጥ መክፈል ተጀምሯል። እሱም በየት ነው? በኤርፖርትም በጉምሩክም ቢሆን ያለው ሕግና ደንብ አዲስ ሕግ ስለወጣ መረጃውን አድርሻችኋለሁ። መረጃውን ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ። ተጨማሪ መረጃ ደግሞ ምን ምን እቃዎች ተፈቀዱ የሚለውን በዛሬው ዕለት በሌላኛ ቪዲዮ ላይ አደርሳለሁ። መከታተላችሁን አትርሱ። እንዲሁም ለወዳጅ ዘመዶ share ማድረግ አይርሱ። በመቀጠል የምናየው የኳታር ሪያልን ይሆናል። አንድ የኳታር ሪያል 14 ብር ከ50 ሳንቲም እየተመነዘረ ይገኛል። 100 የኳታር ሪያል 1450 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው የኳታር ሪያል በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል። በመቀጠል ዩናይትድ አረብ ኤሚሬትስን እናያለን፣ ወይንም የኢማራቶችን ዲርሃም። አንድ ዲርሃም 14 ብር ከ38 ሳንቲም እየተመነዘረ ይገኛል። 100 ዲርሃም 1438 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል የኢማራቶች ዲርሃም። በመቀጠል የአሜሪካን ዶላር እናያለን። አንድ የአሜሪካን ዶላር 52 ብር ከ81 ሳንቲም እየተመነዘረ ይገኛል። 100 የአሜሪካን ዶላር 5281 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት የአሜሪካን ዶላር ጭማሪ አሳይቷል ማለት ነው። ቀጣዩን ተረኛ የሚይዘው የአውስትራሊያን ዶላር ይሆናል። አንድ የአውስትራሊያን ዶላር 36 ብር ከ15 ሳንቲም እየተመነዘረ ይገኛል። 100 የአውስትራሊያን ዶላር 3615 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል የአውስትራሊያን ዶላር። በመቀጠል የካናዳ ዶላር እናያለን። አንድ የካናዳ ዶላር 40 ብር ከ54 ሳንቲም እየተመነዘረ ይገኛል። 100 የካናዳ ዶላር 5000 ይቅርታ 4054 የኢትዮጵያ ብር እየተመነዘረ ሲገኝ ከባለፈው ሳምንት ጋር ስናነጻጽረው በዚህ ሳምንት ጭማሪ አሳይቶ በመመንዘር ላይ ይገኛል የካናዳ ዶላር። ቀጣዩን ተረኛ የሚይዘው የ South African ራንድ ይሆናል። አንድ የ South African ራንድ 3 ብር ከ06 ሳንቲም እየተመነዘረ ይገኛል። 100 የ South African ራንድ 306 የኢትዮጵያ ብር በመመንዘር ላይ ይገኛል። በስተመጨረሻ የኖርዌይ ክሮን እናያለን። አንድ የኖርዌይ ክሮን 5 ብር ከ34 ሳንቲም እየተመነዘረ ሲገኝ 100 የኖርዌይ ክሮን